እንደተመቸኝ ታውቂያለሽ፣ ያለውን ማድረጉ።
እና የተናገረውን ሁሉ ያደርጋል።
በቃ አልኩሽ፣ የተናገራትን በሙሉ ያደርጋታል።
ወይኔ ደስ ሲል! ቤቱ ያንቺ ይሆናል ብሎሻል አይደል?
አዎ ያንቺ ይሆናል ብሎኛል።
ባይ እንግዲህ አንዷ ክፍል የኔ ናት።
Promise።
እናንተ ናችሁ እንደዚህ ያደረጋችሁት?
አይደለንም። በዚህ ስናልፍ አይተነው ነው።
እና ቢሆንስ ከእጁ ያልበላችሁ እንደ ባዳ ቆማችሁ ታይታላችሁ።
እኛ ምን አገባን?
ምን አልሽ አንቺ?
ምን ቤት ነሽ ታሽቃብጫለሽ?
ምንድን ነው ያልሽው? ኧረ ፖሊስ ፖሊስ አለ! ያዙልኝ! እሷ ነች የወጋችኝ።
ጨካኟ የእንጀራ እናት የእንጀራ ልጇን የምትመርዘው ዛሬ ላይ ደግሞ ደረጃዋ ከፍ ብሎ የክፋት ደረጃዋ ከፍ ብሎ ሀገርንም እስከ ማስመረር ደርሳለች። ዛሬ ላይ ትላንት ብዙ ሲያበላ ሲያጠጣት የነበረውን ሞገስን ያደረገችው ሁሉ አልበቃታልና ከቤት በባለቤቷና በልጁ ላይ በእንጀራ ልጇ ላይ ስታደርግ የነበረው ክፋት አለፈና አሁን ላይ ደግሞ ወደ ሞገስ መጥቷል። አሁን ላይ ተራው የሞገስ ሆኗል። ሞገስንም በመጀመሪያ ከኔ ጋር የነበረህን ግንኙነት ለጓደኛ ወይም ለባለቤት ተናግሬ ልዩነት እፈጥራለሁ፣ ያኔ ምን እንደሚያደርገ ታውቃለህ ብላ በዛ ስታስፈራራው ነበረ። አሁን ላይ ያንን ፍርሃቱን ደግሞ ስቶቶ ራሱን አጋልጦ ራሱን ወንጀሉንም ሁሉ ተናዞ ነፃ አድርጎ ጓደኛውም ጋር ጓደኛውም ያደረገውን ነገር ካወቀ በኋላ የቀጣውን ቅጣት ቀጥቶት ይቅርታ እንዳደረገለት ስታቅ ይህ ያልተመቻት ክፉ ሚስትም ቤቷንም ክፋት አይነቶችን ካዘጋጀች እና ካሰበች ካወጣች ካወረደች በኋላ ቤቷን ለቃ ሄዳ ወደ እህቷ ጋር ተጠግታ ነበር። እናም ወደ እሷ ከተጠጋች ቀን ጀምሮ ክፋት የተባሉ ነገሮችን በሙሉ ከዝና ጋር እየተባበረች አለ የተባሉ ክፋት ነገሮችን በሙሉ ታደርጋለች። ትላንት በቤት ያደረገችው አልበቃት ብሎ በሞገስም ላይ ሀብት ንብረቱን ካሳገደችበት በኋላ አሁን ላይ ጨርቁን ጥሎ እንዲሄድ ዜሮ አስቀርታ በባዶ አስቀርታ መከራውን አይቶ ያፈራውን ሀብት ንብረቱን ከዘረፈችው በኋላ ጨርቁን ጥሎ ብቻውን እያወራ እንዲሄድ ካደረገችው በኋላ ጭራሽ ባስ ብላም ታስደበድበው ጀመር። የፈረደበት ሞገስም አንዴ በዝና ይደበደባል፣ አንዴ በሷ ታስደበድበዋለች። ዝናም እንዲሁ ያለበትን ሁሉ ንገረኝ እያለ ሞገስም አሁን ላይ ደግሞ ኑሮ ስለመረረውና ተስፋን ቆርጦ ስለነበረ ያለበትን ቦታ ነግሮት ነበርና ለዝና ሞገስም ራሱን ስቶ ነበርና በመጠጥ ከመጠጥ ቤት አምሽቶ በሚሄድበት ሰዓት መንገድ ላይ ጠበቀው የሞተ እስኪመስላቸው ድረስ አድርገው ደብድበው ጥለው ይሄዳሉ። ሞገስም እስኪነጋ ድረስ መንቀሳቀስም ስለማይችል በጣም ስለጎዱት እናም በመጠጡም እንዲሁ በተለያዩ ነገሮች ስለተደቋቆሰ እዛው ደብድበው ጥለው ከሄዱበት ቦታ እዛው ይነቃል። የአካባቢው ሰዎችም ደግሞ በዛ አካባቢ የጎዳና ተዳዳሪዎች ተሰባስበው ሞገስን ቀረቡት። ነገር ግን አሁን ላይ የወደቀና የታመመ ሰው መንካት በሕግ ስለሚያስጠይቅና መዘዝም ስለሚያስከትል ሁላቸውም ለመንካት ዳር ዳር እያሉ ነበረ። በዚህም ደግሞ በዚህም አካባቢ ከነበሩ ሰዎች መካከል ማህሌትና ኤፍራታ walk እያደረጉ በዛው አካባቢ እያለፉ ነበርና በድንገት ሰዎች ተሰባስበው ይመለከታሉ። እነሱም ቀረብ ባሉና አዩት። ሲመለከቱትም ሞገስ ነው። እነሱ ግን እየተሳሳቁ ይሄ ሞገስ ነው ሞገስ ነው ልክ እንደሚያውቁትም እንደማያውቁትም። ከዚያም አጠገባቸውም የነበረም ሰው ታውቁታላችሁ እንዴ ሲላቸው ኧረ አናውቀውም ብለው ካዱ። ዳጣም የጎዳና ተዳዳሪ ጓደኞቿ ደውለውላት ያ ጓደኛሽ እንደዚህ እንደዚህ ሆኗል ብለው ስላሳወቋት ወድቆልሻል፣ ደብድበውት እንደዚህ ስላሏት ዳጣም ጓደኛሽ እንደዚህ ሆኖልሻል እንዳሏት እየበረረች ነበር የሄደችለት። እሷ ግን ለነፍሴ ብላም አልፈራችም። አሁን ላይ የወደቀን ሰው መንካት ቢያስፈራም ዳጣ ግን ይሄ ይገጥመኛል ብላ አላሰበችም። ትወዷለችና ያደረገላትን ውለታ ማትረሳምና መልካም ልጅ ናትና እብድ የመሰለች መልካም ልጅ ናትና ሰዎችን እርዱኝ ብላ አንስታ ወደ ሆስፒታል ወሰደችው። እነሱንም ዋጋቸውን ሰጠቻቸው። ኤፍራታና ማህሌትን ዘወር ስትል ኤፍራታና ማህሌትን ታገኛቸዋለች። እናንተ ጨካኞች የቤት አልበቃላችሁና ሞገስን እንደዚህ ያደረጋችሁት እናንተ ናችሁ ትላችኋለች። እነሱም ኧረ በጭራሽ እኛ በዚህ እያለፍን ነበር ይሏታል። ዳጣም ሁኔታቸውና ስራቸው ስላናደዳት እንዲሁም ደግሞ እሱ በዛ ቦታ ላይ ወድቆ ልክ እንደማያውቁት ሆነው ቆመው ልክ እንደ ሌሎች እንደሚመለከቱት ሰዎች ቀርበው እንኳን ሳያናግሩት ቆመው እየተሳሳቁና እየተጠቋቆሙ ማንኛውም ሰው ማነው ማነው እንደሚለው ልክ እነሱም አብረው እንደ ተራ መንገደኛ እዛ ጋ ቆመው ስታያቸው አንድም ድርጊቱን እንደፈጸሙ ብታምንም እንደዚህ ሆኖ በማየቷ በጣም ስለተናደደች የሚገባቸውን ዋጋ ትሰጣቸዋለች። ማህሌት ኤፍራታ ላይ ዱላ ስታዘንብባት ማህሌት አውጪኝ፣ ኧረ ፖሊስ እያለች እንዲሁም ደግሞ በስለት ወግታኛለች እያለች ድረሱልኝ እያለች ጨርቋን ጥላ ሩጫዋን ወደፊት አደረገች። ዳጣም ሰዎችን እርዱኝ ባካችሁ ብላ ሞገስን እሷም በሰዎችም ልመና እርዱኝ ባካችሁ ብላ አንስታ ወደ ሆስፒታል ታደርሰዋለች። ሕክምና እንዲደረግለት ወደ ሆስፒታል ታደርሰዋለች። በሆስፒታልም እንደደረሰች ጓደኛዋን ብሩክን ትደውልለትና የተፈጠረውን ነገር ትነግረዋለች። እሱም በሮ ደረሰለት። ሞገስም ሕክምና እርዳታ ከተደረገለት በኋላ አንስተው ወደ ብሩክ ቤት ይወስዱታል። ከብሩክም ቤት እንደደረሰ ልክ እንደነቃ መጠጥ አምጡልኝ ነበር ያለው። ይህ ድርጊቱና ይህ አባባል ያስደነገጣት ዳጣም ምንድን ነው የምትፈልገው? መርዝ ነው ወይ መጠጡ ትለዋለች። እሱን ተይውና አሁን መጠጥ አምጡልኝ፣ የተፈጠረውን ነገር መርሳት እፈልጋለሁ። እንደዚህ ብሎ ጣረሞት ላይ ሆኖ አንዴ ተደብድቦ አንዴ በነፍሱ አንዴ በስጋው የተለያየ ስቃይ ስቃይ እያሳለፈ እሱ አማራጩንና እንደ መርሻው የተጠቀመው መጠጡን ነበር። መጠጥ አምጡልኝ አሁን። ብሩክም እባክህ ተረጋጋ ሞገስ፣ አሁን ላይ እኮ ደህና አይደለህም፣ ምን ሆነህ ነው ደህና አይደለህም ሲለው እሱም አንተም አታስመስል፣ አንተም እኮ ደህና አይደለህም፣ ይልቅ እዘዙና እንጠጣ። ግፈኛዋና ጨካኟ የእንጀራ እናትም ጭራሽ ይባስ ብላ ደግሞ ሞገስን መሬት ላይ ወድቆ ካየችው በኋላ ወደ ምግብ ቤትና ወደ መዝናኛ ቤት ነበር ያመራችው። በእኔ ግብዣ የደስታ ግብዣ ነይ ልጋብዝሽ ብላ ኤፍራታን ወደ መጠጥ ቤት ይዛት ሄደችና ችርስ ጭራሽ ደግሞ ዋንጫም ሁሉ የተሸለምኩ ያህል ነው የመሰለኝ ሞገስን እንደዛ ሆኖ ወድቆ ሳገኘው አሁን ላይ አሸንፈናል እያለች እርስ በርሳቸው ችርስ እየተባባሉ መጠጣት ጀመሩ። ማህሌት እንደዛ ስትል ኤፍራታ ግን ቅሬታ ነበረባት። እኔ ግን በጣም አሳዝኖኛል ትላታለች። ባክሽ አንቺ ለማንም አዝነሽ አታቂም፣ አዝነሽለት አይደለም አሁን ላይ ከልብሽ ስላላወጣሽ ነው እንጂ አዛኝ እንዳልሆንሽ ጨካኝ እንደሆንሽ አውቃለሁ ትላታለች። እርስ በርሳቸው ይተዋወቃሉ። ይልቅ አሁን ፈጣሪ ነው ያተረፈኝ። ያቺ ዱርዬ እኮ ጥርሴን አርግፋው ነበር፣ ለትንሽ ነው ፈጣሪ ነው ያተረፈኝ ትላለች። ማህሌትም አደፋፈሯ ጭራሽ ደግሞ በስለት ከወጋችን በኋላ ጭራሽ ደግሞ ልትደበድበኝ ደግሞ ትነሳለች። ፖሊስ የለ ሆኖ ነው እንጂ አሲዛት ነበር ትላለች። ኤፍራታም ታያት ባክሽ አሁን ላይ ወደ ነበረችበት ቦታ ተመልሳ ትሄዳለች። ምክንያቱም እነዛ ጀለሶቿ አሁን ላይ ምንም ነገር የላቸውም። እሷም ወደ ነበረችበት ወደዛ ወደ ጎዳናዋ ወደ መጣችበት ተመልሳ በገዛ እግሯ ትሄዳለች። ሞገስም በዚህ ሰዓት እንኳን ታሞ ተኝቶ ለአንድ ቀን እንኳን ተረጋግቶ መተኛት አልቻለም። ጓደኛው ወደ መታጠቢያ ክፍል ሲሄድለት ብድግ ብሎ ወደ ውጭ ይወጣል፣ ያመልጣል፣ ይጠፋና ምክንያቱም ከነሱ ከምንም ነገር መራቅ ይፈልጋል። ብሩክም ከመታጠቢያ ቤት ወጥቶ ወደ ሳሎን ሲሄድ የለም። ጓደኛው ዳጣን ይጠራትና የት ሄዶ ነው ሲላት እሷም አላቅም የት ሄዶ ነው የት ሊሄድ ይችላል አላቅም እዚህ ነበረ ትላለች። ለማንኛውም በስልኩ እንደውልለት ብለው በስልኩ ሲደውሉለት አትፈልገኝ ወጥቻለሁ፣ ችግር የለውም ለጥቂት ጊዜ ብቻዬን ማሳለፍ እፈልጋለሁ እናም አሁን ላይ ደህና ነኝ ይለዋል። እሱም እባክህ ተረጋጋ ቢለውም እባክህ አሁን ላይ ለብቻዬ መሆን ነው የምፈልገው እና ተወኝ ይለዋል። ደህና ነኝ ይለዋል። ሞገስ አሁንም ከጓደኛው ቤት ወጥቶ ለጊዜው ለማስታመም ብሎ ጓደኛው ከቤቱ ወስዶት ነበረ። አሁን ላይ ደግሞ መረጋጋት ያልቻለው ሞገስም በደረሰበት ነገር በተለይም ደግሞ ያን ያህል የለፋበት ሀብት ንብረቱ በትንሽዬ ወረቀት እንደዚህ መከራውን ሲያይና ሁሉን ነገር ሲነሳው ራሱን መቆጣጠር አቅቶታል። አሁን ላይ ውሎውና ዳሩ እንዲሁ ሁሉ ነገሩ መጠጥ ሆኗል። አሁንም ከጓደኛው ቤት ወጥቶ ወደ መጠጥ ቤት ነበር የሄደው። እዛ መጠጥ ጠርሙሶችን ከደረደራቸው በኋላ የግድ የግድ ይናገራል። አሁንም ፈጣሪ ሆይ እኔ ወደ አንተ መመለስ ስጀምር እንዲህ ሆንኩኝ። እኔ እኮ እየተጸጸትኩ ነበረ፣ አውቃለሁ፣ በድያለሁ፣ ብዙ ነገር አጥፍቻለሁ። አሁን ግን ወደ አንተ መመለስ እንዴት ይሄ ነገር ይፈጠራል? ፈጣሪ ሆይ ለካ እኔ ጉረኛ ነበርኩኝ። ለዚች ነበር የምጎራው ያን ሁሉ ስመጻደቅና ስጎራ የነበረው በትንሽዬ ነገር ይችላጣት ነው እንዴ እያለ ከፈጣሪው ጋር ይሞግታል።
ወንጀሉንም ሁሉ የሰራውንም ሁሉ አውቃለሁ በድያለሁ ፈጣሪ እያለ ብሩክ ሲጨነቅ ሲያወጣ ሲያወርድ እንዲሁ ጓደኛዬ እንዴት ለአንድ ቀን እንኳን አይተኛም እንዴት እንደዚህ ሆኖ ይሄዳል እያለ ምን ላድርግ እንዴት ልመልሰው የት ነው የሄደው እያለ ሲጨነቅ ስታየው በቃ ቡራ ተረጋጋ፣ እኔ የሚሄድበትን አውቃለሁና እኔ ሂጄ አናግረዋለሁ ብላ ዳጣ የሚሄድበትን ስለምታውቅ ብዙ ጊዜ ይዟት ስለሄደና ብዙ ጊዜ እራት ምሳ ስለጋበዛት ወደዛ ወደሚሄድበት ቦታ ትሄዳለች። እዛም ፈልጋ አታጣውም። እናም ማህሌትና ኤፍራታ ደግሞ walk ያደርጋሉ፣ ይጠጣሉ፣ ይበላሉ፣ እርስ በርሳቸው ይገባበዛሉ። ጭራሽ ደግሞ ይባስ ብላ አሁን ላይ ምን እንዳማረኝ ታውቂያለሽ? አሁን ላይ ያማረኝ ነገር ቢኖር ብሩክ ሲያለቅስ ማየት ትላታለሽ። ብሩክ ሲያለቅስ ማየት ነው ያማረሽ? እሱ እኮ በእጅሽ ነው። ታዲያ ማስለቀስ ትችያለሽ። ምን ነው አማረሽ አማረኛልሽሳ? ነፍሰ ጡር ነሽ እንዴ? አይ ያንቺ ነገር ዝም ብሎ ይረገዛል እንዴ? በንፋስ ይረገዛል እንዴ? ለማንኛውም እሺ አሁን ላይ ማስለቀስ ከፈለግሽ የሁሉም ነገር እኮ በእጅሽ ነው ማስለቀስ። እሷም ትንሽ ነገር ነውና የሚበቃት። አዎ ልክ እኮ ነሽ። እንግዲያውስ አሁኑኑ የቤቱን ስም አዙርልኝ እለዋለሁ። ከተንኮል ከተንኮሉ ብትማከርም ኤፍራታም አሁን ግን ልጥራው እንዴ ስትላት እሷ ግን ደነገጠች። ምክንያቱም ይሄ ሰው ብሩክ ሲናደድ ምን እንደሚያደርግ ታውቃለች። ባለፈው እንዴት አድርጎ እንደተኮሰባት ስለምታውቅ አይ አትጥሪው፣ እሱን እንኳን ይቅርብን ተይው፣ ብሩክ ሲናደድ አውቀዋለሁ፣ ምን እንደሚያደርግ አውቃለሁ፣ ስለዚህ ተይው ትላታለች። እሷም አይዞሽ አትፍሪ፣ አሁን ላይ እኮ ሽባ ነው እንዳይንቀሳቀስ አድርጌ እሱንም ሁሉንም ይዣቸዋለሁ እያለች ትመጻደቃለች። ይህቺ ጨካኝ እንጀራ እናትም ያለችውን ነገር ከማድረግ ወደኋላ አትልም። እንዳለችው ብሩክን ጠራችውና ሆቴል ላይ ጠራችውና ተቀምጣ ለማንኛውም ተቀመጥ አለችው። እሱ ባልቀመጥስ ባትቀመጥማ ልተኩስብኝ እያሰብክ ነው ማለት ነው። እሱም ባክሽ ተይ ወደ ራስሽ ተመለሺ። ለመሆኑ እኔ ምን አድርጌሽ ነው ይህንን ያህል የከፋሽው? ልጅስ ምን አደረገችሽ? ሕፃን ልጅ ናት እያለ እሱ በመልካም በመልካም ያናግራታል። እሷም ደግሞ አንዳች ነገር እንዲያደርስ የሚያደርግ የሚያገፋፋ ነገር ትናገረዋለች። ምክንያቱም እሱ ተናዶ አንድ ነገር ቢያደርግ እስር ቤት ለማስገባትም ሆነ ለመቅጣት በቅጣት የፈለገችውን ነገር ለማድረግ እሱ ደግሞ ያን ነገር ስለሚፈራ እንደምንም ብሎ ትዕግስቱን ተቆጣጠረ። ለማንኛውም የድፍረቷ ጥግ ድረስ ካናገረችው ካበሳጨችው ጨጓራውን ከላጠችውም በኋላ አብዶ አናቷን ብሏት እንዲሄድ የሚያደርግ ነገርም ተናገረችው። እሱም ራሱን ለመቆጣጠር ቢሞክርም በመጨረሻም ጣውላውን ገፍቶት ሄደ። ራሱን መቆጣጠር አልቻለምና ይህችን ሴት ማንኛውም ሰው ቢሆን በዚህ ሁኔታ ላይ እሱን ያደረሰችበትን ሩቡንም ብታደርስብን ማናችንም መታገስ አንችልም። ለማንኛውም ምንም ነገር አላደረገባትም። ጮኸባት ብቻ ተነስቶ ወደ ቤቱ ሄደ። እቤት ደግሞ ቅድስቴና ምሳሌ አንድ ላይ ሆኖ አባዬን ምን ይመስልሻል surprise ባደርገው ወይ ልብሳችንን እንቀይር ትልና ልብሳቸውን ቀይረው ይጠብቁታል። እሱም በማህሌት ተናዶ ስለነበረ እነ ማህሌት ጠርተው ስላናደዱት ወደ ቤት ሲመለስ ዝም ብሎ ነበር የሄደው። ምሳሌም አባዬ ብላ አበባ ይዛ ስትቀበለው እሱም ገፍትሯት ሄደ። ምክንያቱም አእምሮ በብዙ ነገሮች ተጨንቋ ተወጥሯልና። ምሳሌም በቃ እኔ ምነው በሞትኩኝ አባዬ እኮ በቃ ጠላኝ፣ አባዬ ገፍትሮኝ ሄደ እያለች ደግሞ መበጥበጥ ጀመረች። ቅድስትንም ታስለቅሳትና ትረብሻት ጀመር። ቅድስትም እንደምንም ሲረጋጋላት ሄዳ እባክህ እባክህ ልጅህን አታስለቅሳ፣ ልጅህ እያለቀሰች ረብሻኛለች ና ብላ አባብላ አረጋግታ እየሰው ትመጣለች። ድንገት ከመሬት ተነስታ ምሳሌ ዛሬ እኮ ልደት ነው ብላ እንኳን ደስ አለህ ብላ አበባ ስትሰጠው እሱም ይደነግጣል። ምሳሌ የምን ልደት ነው ደግሞ ዛሬ ምን አለ ይላታል። እሷም የማየ ልደት ነው እኮ ብላ አስደነገጠችው። የማየ ሃይማኖት ትለዋለች። እሱም በጣም ይደነግጣል። የኔ ልጅ እንዴት አስታወሽ ሲላት የዛሬ ዓመት ነግራኝ ስለነበረ አሁን ላይ ደግሞ በወረቀት ጽፌው ነበረ እናም እንኳን አደረሰሽ እንበላት ስትለው እሱም በቃ የኔ ልጅ በጣም ይደነግጥና የኔ ልጅልና በቃ ነገ እሷ ያለችበት ቦታ የተቀበረችበት ቦታ መቃብር ቦታ ሄደን አበባውን በጨካኟ ማህሌትም ግፍ ከደረሰባቸው መካከል አሁን ላይ ይበልጥ ግፍ እየዘነበበት ያለው ሞገስም አሁን ላይ ነገሮችን ረግጦ ራሱን አረጋግቶ አራግፎ ተነስቶ አሁን ላይ ማህሌትን አጠፋታለሁ፣ እኔ እንደ ብሩክ አይደለሁም፣ ያለችበት ቦታ ድረስ ሄጄ አጠፋታለሁ እያለ እየፎከረ ወደ እሷ ይሄዳል። እነሱም ሀገር ሰላም ብለው ለነገ የሚሆን ሸር ሸሩን እየተመካከሩ እያለ ሞገስ ወደ ቤት ሄድና በር ያንኳኳል። በሩን በኃይል ነበረ እየተንኳኳ የነበረው። እነሱም እየሳቁና እየተሳለቁ ነበረ። በሩ አቆራቆሩ የነገር ስለሚመስል ማህሌትም የሰራቻቸውን ስራዎች ስለምታውቅ ለነፍሷም ትፈራለች። ኤፍራታ በሩን እንዳትከፍቺ ማን እንደሆነ ሳታቂ ስትላት፣ ሲጀመር እኮ በሩ ክፍት ነው። ኤፍራታ ጭራሽ እኮ በሩ ቁልፍ አይደለም ስትላት በቁሟ ነበር ሽንቷን የለቀቀችው። ሞገስ ዛሬ በቀላት ይሆን? ዋጋዋን ይሰጣት ይሆን? በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ። ስለምትከታተሉኝ ውድና የተከበራችሁ ቤተሰቦች ስለምትከታተሉኝ ከልቤ አመሰግናለሁ። ከልቤ ወዳችኋለሁ።